ሰላም ሰላም የማዋ ቤተሰቦች፣ እንዴት ናችሁ? ሰላም ነው ወይ? ሁሉ መልካም። ዛሬ የቡላ ገንፎ በወተት የሚዘጋጅ ለአዋቂዎችም ለልጆችም የሚሆን በጣም ጤናማ ቡላ ገንፎ እናዘጋጃለን። ቤተሰብ ያልሆናችሁ subscribe ያደረጋችሁ ቤተሰብ እንድትሆኑ ተጋብዛችኋል። ቪዲዮን ከወደዳችሁት like ብላችሁ ካሰባችሁ ደግሞ share አድርጉት። በመጀመሪያ የምናደርገው ግማሽ ሊትር ወተት እናፈላለን። እሱን ካፈላን በኋላ 2 የሾርባ ማንኪያ የቡላ ዱቄት በቀዘቀዘ ወተት እናቀጥነዋለን። እዚህ ጋር የተጠቀምኩት ሌላ ከዚህ በፊት ፈልቶ የቀዘቀዘ ወተት ነበረኝ እና በሱ ነው የተጠቀምኩት። ነገር ግን እናንተ ባፈላችሁት ወተት የምትጠቀሙ ከሆነ የወተቱን መጠን ከፍ ማድረግና መቀዝቀዝ አለበት። በትኩስ ወይንም ሞቅ ባለ ወተት አይሆንም። ቀዘቀዘ ወተት ነው መሆን ያለበት። የቡላ ዱቄት ከሌላችሁ ደግሞ እርጥቡም ቡላ ይሆናል። እሱንም በቀዝቃዛ ወተት ማዘጋጀት ትችላላችሁ። ከዛ በመቀጠል በትንሿ የሻይ ማንኪያ ሳይሞላ ጨው እናደርግበታለን። በመቀጠል ቀስ እያልን በወተት በጥብጠን ያዘጋጀነውን ቡላ ቀስ እያልን እየጨመርን ወዲያው ወዲያው እያማሰልን እንቀላቅለዋለን ማለት ነው። እዚህ ጋር ማማሰል ማቆም የለብንም፣ እጃችን መቆም የለበትም እንዳይጓጉልብን። በምናደርግበት ጊዜ ትንሽ ትንሽ እያደረግን መሀል መሀል ላይ በደንብ ማማሰልና ማዋሃድ አለብን። ስለዚህ እንደዚህ እያማሰልን እያዋሃድን እንቀላቅለዋለን። እንዲወፍርልን የምንፈልግ ከሆነ ተጨማሪ የቡላ ዱቄትም ይሁን እርጥቡን አቅጠንን መጨመር እንችላለን። ነገር ግን ለስለስ ያለ እንዲሆን ከፈለጋችሁ በዚህ ያህል ውፍረት ቢሆን በቂ ነው። ከዛ እንደዚህ በደንብ እናበስለዋለን እያማሰልን። በደንብ እንደዚህ ከበሰለልን በኋላ ግማሽ የሾርባ ማንኪያ የሚሆን ቅቤ እናደርግበታለን። የተነጠረ ቅቤ፣ የገበታ ቅቤም እዚህ ጋር መጠቀም እንችላለን። እኛ በፈለግነው ማድረግ እንችላለን። በተለይ ለልጆች የሚሆን ከሆነ የገበታ ቅቤም ማድረግ እንችላለን። ቅመሙን የተነጠረበትን ቅቤ ቅመም የሚችሉ አይነት ልጆች ከሆኑ ደግሞ የተነጠረ ቅቤ አድርገን እናበስለዋለን ማለት ነው። በደንብ እዚህ ጋር ወዲያው አይደለም የምንቀላቅለው፣ በሰል ካለልን በኋላ ነው ቅቤውን የምናደርገው። በደንብ እናማስለዋለን። ምንም የጠለለ ቅቤ አይታይም። በደንብ ይዋሃዳል ወደ ውስጥ ማለት ነው። በደንብ አማስለን እናዋህደዋለን። እንደዚህ በስሎ ከተዘጋጀልን በኋላ በምንመገብበት እቃ ላይ እንገለብጠዋለን። እንደዚህ በምንመገብበት ወይንም ልጆችን በምንመገብበት እቃ ካደረግን በኋላ ትንሽ እንደምታዩት ይሄ የሻይ ማንኪያ ነው። ትንሽዬ በርበሬ ወይንም ሚጥሚጣ እናደርጋለን። ይሄንንም መጠኑን እንደፈለጋችሁት እናንተ በምትፈልጉት መጠን ከፍም ዝቅም ማድረግ ትችላላችሁ። ልጆቻችሁ የበርበሬና የሚጥሚጣ ፍላጎታቸውን አይታችሁ ከፍ ዝቅ ማድረግ ትችላላችሁ። ከዛ ለማባያነት የተወሰነ ትንሽ ቅቤ ከላይ ፈሰስ እናደርግበታለን ማለት ነው። እንደዚህ አድርገን ያዘጋጀነውን በጣም ጣፋጭ ጤናማ በቡላ በወተት የተዘጋጀ የቡላ ገንፎ ከዛ በትኩሱ መመገብ ነው። ለልጆች ከሆነ አቀዝቅዞ መመገብ ነው። የዛሬ ቪዲዮ ይሄ ነው። ትወዱታላችሁ ብዬ አስባለሁ።
ልጆቻችሁም የሚወዱት አይነት ነው የሚሆነው። እንድትሞክሩት ጋብዣችኋለሁ። የዛሬው ቪዲዮ ይሄ ነው። በሌላ ቪዲዮ እንገናኛለን። እወዳችኋለሁ። ቻው ቻው።